ሰላም ውድ ቻናል ቤተሰቦች፣ እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ እናት ውለታ YouTube channel በሰላም መጣችሁ። Like እና subscribe ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን ብትጫኑ ዘወትር የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ። እስከ ቪዲዮ መጨረሻ አብራችሁን እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለፊታችሁ በጣም አሪፍ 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 ነገር ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህንን ብዙዎቻችሁ ታውቁታላችሁ፣ ዘቢብ ነው ወይም ደግሞ የወይን ፍሬ። ይሄ ለፊታችን በጣም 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 ጠቃሚ ነገር ነው። ፊትን ማለስለስ፣ ፊትን ማጥራት እንዲሁም ደግሞ ፊታችን የሆነ በቃ ጥርት ብሎ እንዲያምር ያደርግልናል ማለት ነው። በጣም ብዙ ብዙ ሰዎች ይጠቀሙታል። አረቦች በጣም ነው የሚጠቀሙት ለፊታቸው ማጥራት ማለት ነው። በጣም ብዙ ጊዜ ሲጠቀሙትም ተመልክቻለሁ። ኢትዮጵያ ውስጥም ይኖራል። ይሄ ያው ያለቀለት ነው። እነሱ እንትን ብለው አድርቀውት ነው እንግዲህ ይሄ የሚሸጠው። በ normal መጠቀም ትችላላችሁ። ስኳር ነው፣ ስኳር ስኳር ነው፣ ይበላልም ለምግብነትም ይውላል። እንደዚህ ሩዝ ውስጥም ይገባል ማለት ነው። ሁለተኛው ደግሞ ይሄ ብርቱካን ነው። ብርቱካን ያው ታውቃላችሁ ለምን እንደሚጠቅም ማለት ነው። ቪታሚን ሲ ያለው ለቆዳችን ለፊታችን ቆዳ በጣም ጠቃሚ ነው። እኔ ብዙ ጊዜ እጠቀመዋለሁ። ያው እንግዲህ ይህን ነው ማለት ጠቀም እንጂ ብርቱካን እጠቀማለሁ። አሁን እንግዲህ ወደ አሰራሩ እንሄዳለን። ሁላችሁም በቤታችሁ ብትጠቀሙት በጣም አሪፍ ነው። ሌላ ነገር ከመጠቀም ይልቅ እንደዚህ ቤት ውስጥ በቀላሉ ነገር ፊታችንን የማይጎዱ፣ አሁን ይሄ በጣም የሚጠቅም እንጂ የሚጎዳ ነገር አይደለም። እኔ በጣም የተለያየ ነገር ተጠቅሜያለሁ። በነገራችን ላይ ፊቴ ላይ ምንም አይነት ነገር ነግሬያችኋለሁ። ምንም አይነት ኮስሞቲክስ የሆኑ ነገሮች እስካሁን ድረስ ወጥቶ አያውቅም። ሜካፕ የሚባል ነገር ነክቶት የማያውቅ ማለት እኔም አልወድምም። እንደገና ቢወጣም አያምርብኝም ፊቴ ላይ ማለት ነው። ግን በቀላሉ ፊቴን እንደዚህ በተለያዩ ነገሮች እጠብቃለሁ፣ እንከባከባለሁ ማለት ነው ቆዳውን። እሺ፣ ወደ አሰራሩ ስንገባ ይህንን እንጨምቀዋለን። ውሃውም ያስፈልገናል፣ እንፈጨዋለን። ትንሽዬ እሳት ላይ እንትን እናደርገውና ትንሽዬ ወፈር እንዲል እናደርገዋለን። ቆዳውንም አብረን ፈቅፍቀን ይሄኛው በተለይ እዚህኛው ላይ ስለሚገኝ ቪታሚን ሲ የበለጠ እዚህ ላይ ስለሚገኝ ይሄንንም ትንሽ አብረን እንትን እንለዋለን፣ እንጨምረዋለን። አሁን እዚህ ላይ ነው የጨመርኩት። ምንም ችግር የለውም። አብረን መፍጫ ላይ ስለምናደርገው ትንሽዬ ከቆዳው አድርጌያለሁኝ ማለት ነው። ይኸው እኔ ትንሽዬ እሳት አስመትቼዋለሁኝ፣ ግን እንትን ይሄ የወይን ፍሬው ዘቢቡ ማለት ነው መፈጨት ስላልቻለ እንደዚህ ዳጥ አድርጌዋለሁ ከውስጡ እንዲወጣ ማለት ነው። ትንሽዬ እሳት ያስመታሁት፣ ቢቀጥንም ችግር የለውም በነገራችን ላይ ማለት ነው። ዋናው ነገር ፊታችን ላይ በደንብ እናዳርስና እናሸዋለን። ከዛ በኋላ ያው እንደተለመደው እናጠለዋለን በማጥለያ። በደንብ እንዲወርድ እንዲህ እንጨምቀዋለን። ያው እኔ ትንሽ ለአሁን የምጠቀመው ያክል ነው የሰራው። ይሄ እንግዲህ ይህንን ይመስላል። እየተቀባውኝ አሳያችኋለሁኝ። እንደዚህ የቤት ውስጥ አዘጋጅታችሁ ፊታችሁን ቆዳ መንከባከብ ማሳመር ትችላላችሁ ማለት ነው። ይኸው እንግዲህ የብርቱካኑ እና የዘቢቡ እንትን ውህድ ለፊታችን ይኸው ተዘጋጅቶ አልቋል ማለት ነው። ብሩሽ ያላችሁ ሰዎች ምናልባት የሜካፕ የምትጠቀሙበት ብሩሽ ያላችሁ በብሩሽ መጠቀም ትችላላችሁ። የሌላችሁ ደግሞ በሶፍት ነገርም ወይ ደግሞ በስስ ነገር መጠቀም ትችላላችሁ። ይኸው በእንደዚህ አይነት ነገር ሶፍት እንኳን ሊፈረፈር ይችላል ፊታችሁ ላይ። በዚህ በስስ ነገር በነጠላ ብሩሽ ቢኖር በጣም አሪፍ ነው። እንደዚህ አድርገን ትናንትና ስጠቀም ለኔ ለፊቴ እንትን አላለም ነበረ ማለት ነው። እጄ ላይ እንትን እያለ በጣም እያስቸገረኝ ነበር። በቃ እንደዚህ እንዲያውም አሪፍ ያሽልናል ማለት ነው። ወደ ውስጥ እንዲገባ በጣም አሪፍ ነው። ምንም ነገር እኔ ፊቴ ላይ ምንም ነገር አልጠቀምም።
የሆነ ነገር ምንም ነገር ተጠቅሜ አላውቅም። ያው ባለፈው ብቻ ፌዛ ክሬም ነግሬያችኋለሁ። ፌዛ ክሬም ፊቴ ላይ ጠቋቁሮ ወጥቶብኝ ስለነበረ እሱን ተጠቅሜያለሁ። ከዛ ውጭ ግን ምንም ነገር ፊቴ ላይ ተጠቅሜ አላውቅም። በጣም ደስ የሚል ሽታ ነው ያለው። በደንብ እናሸዋለን ፊታችን ላይ። አንዳንድ ጊዜ በነገራችን ላይ ሴቶች፣ ይሄ ለወንዶችም ይሆናል፣ ወንዶችም መጠቀም ትችላላችሁ። ይሄ ሴቶች ብቻ አይደለም። በነገራችን ሴት ወንዶችም በደንብ አድርጋችሁ መጠቀም ትችላላችሁ። ፊታችሁ በተለይ እንዲህ ሽብሽብ ሽብሽብ ያለ፣ ወደ እርጅና የተጠጋ ማለት ነው፣ ያለ እድሜ እርጅና ማለት ነው። እና ደግሞ እንደዚህ ሁላችሁ እኔ አሁን እዚህ ጋር ነው፣ እዚህ ጋር የወጣብኝ አያችሁ። እንደዚህ የጠቋቆረ ምናምን ነገር ካለ ያነሳል። ፊታችሁ ውብ እንዲሆን ያደርጋል። ያው ፊት ቆዳ ምንም ነገር አይችልም። ከሰውነታችን ቆዳ ያው ሁላችሁም ታውቃላችሁ፣ በጣም ስስ የሆነ ቆዳ ነው። በጣም ትንሽ ነገር ይጎዳል ማለት ነውና ይህን በደንብ እናዳርሰዋለን። ብትችሉ በሳምንት ሶስቴ፣ በሳምንት ሁለቴ ብታደርጉት በጣም፣ ብርቱካኑም ያው ታውቃላችሁ ለቆዳችሁ፣ ለፊት ቆዳችሁ የቪታሚን ሲ እንትን አለው። ስለዚህ ቆዳችን እንዲያምርና እንዲሁም ደግሞ ክፍት እንዲሆን ያደርጋል ማለት ነው። ብጉር እንዳይወጣ ያደርጋል። እነዚህ ጥቋቁር ነጠብጣቦችን ማዲያት እንዳይወጣብን ያደርጋል። በደንብ እናዳርሰዋለን። ያው በደንብ ስቀባ እንድታዩኝ ነው። እናንተ ብዙ ጊዜ አታምኑም እኮ፣ ችግራችሁ ብዙ ጊዜ አላየውሽም እንዴ እንዴ። እኔ በጣም ነው የማስረዳችሁ፣ ግን ችግራችሁ እናንተ ምንድነው? ሁሉም ቢናገሩት ሆድ ባዶ ይቀራል ምናምን የሚባል ነገር አለ። ይኸው እንደዚህ አያችሁ። ይሄ normal ካሜራ ነው። ፊቴ እየጠራ ነው። በነገራችን ላይ በጣም ነው እየጠራ ያለው ማለት ነው። እኔ ምንም ነገር አልጠቀምም። ይሄ እናንተ የምትሉት አንድ ቀን ፊቴ ላይ ሜካፕ ምናምን ነገር ወጥቶ አያውቅም። ይሄ ኩል ምናምን ሊፕስቲክ ምናምን እሱ ነገር አንድ ቀን በስህተት ማለት አያምርብኝም መሰለኝ። እሱ የምቀባ የሆነ በጣም ሌላ ሌላ ነገር እንደምመስል አልጠራጠርም። ያው ሞክሬውም አላውቅም። ማለት የውሸት ነገር ብዙ ጊዜ አይመቸኝም። በቃ ይሄን ይመስላል። በደንብ ነው እየተቀባው ያሳየዋችሁ። እንደዚህ ደግሞ ድርቅ ሲል የቀረውን እንትን ላይ ማድረግ ትችላላችሁ፣ በላዩ ላይ ማለት ነው። ደግሞ አንድ ጊዜ አንተን ብላችሁ፣ በነገራችን ላይ ብርቱካኑ ግን በጣም ቆምጣጣ መሆን የለበትም። ማለት በጣም የቆመጠጠ ብርቱካን መሆን የለበትም። መጀመሪያ በምላሳችሁ taste ማድረግ አለባችሁ። እንግዲህ ይህንን ይመስላል። 30 ደቂቃ አቆይታችሁ ታጠቡት። እንግዲህ ይጠቅማችኋል ብዬ ተስፋ አድርጋለሁ። ከጠቀማችሁ like ማድረጋችሁን አትርሱ፣ subscribe አትርሱ። በሌላ ቪዲዮ፣ በተሻለ ቪዲዮ፣ እናንተን በሚጠቅም ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።